አርዕስተ ዜና። ሰላም ሚኒስቴር የሃይማኖት ተቋማት ኮንፈረንስ አካሄደ። ዓመታዊው የበድር ዓለም አቀፍ ጉባኤ በዳላስ ተጀመረ። መንግስት እምነትን አልገነባም በማለት ላነሱት ጥያቄ ጠቅላይ ሚኒስትሩ ምላሽ ሰጡ። በአዲስ አበባ የአከራይና ተከራይ ውል ምዝገባ ተራ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን እንደምን አምሽታችኋል? የዕለቱ የምሽት መረጃዎቻችን ከዚህ ሰዓት ጀምሮ ወደ እናንተ ይደርሳሉ። ከመረጃዎቹ ጋር ሰኢድ መሐመድ ነኝ። አብራችሁን ቆዩ። የሰላም ሚኒስቴር የሃይማኖት ተቋሞቻችን ለዘላቂ ሰላማችን በሚል መሪ ሀሳብ ከሁሉም ቤተ እምነት ከተውጣጡ የሃይማኖት አባቶች፣ የፌዴራልና የክልል አመራሮች ሀገር አቀፍ ኮንፈረንስ እያካሄደ ነው። በመድረኩ የመክፈቻ ንግግር ያደረጉት የሰላም ሚኒስቴር ሚኒስትር አቶ ብናልፍ አንዱዓለም የሃይማኖት ተቋማት ለዘላቂ ሰላምና አንድነት መረጋገጥ በጋራ መስራትና ኃላፊነታቸውንም በአግባቡ መወጣት ይገባቸዋል ብለዋል። ተቋማቱ የሚከተሉት እምነት ቢለያይም በሰላም ጉዳይ አንድ ናቸው። ለዚህም የሃይማኖት አባቶች ተከታዮቻቸውን በማስተማርና በመገሰጽ ለጋራ ሰላም መቆም አለባቸው ብለዋል። በተለያዩ አካባቢዎች የሚስተዋሉ ችግሮች ተፈተው ኢትዮጵያ ሰላም የሰፈነባት ሀገር እንድትሆን ማድረግ እንደሚገባም ገልጸዋል። በተለይም በሀገሪቱ የሚገኙ የሃይማኖት ተቋማትና ሃይማኖቶች ለዘመናት በመከባበር፣ በመተማመንና በሰላም አብሮ በመኖር የቻሉና የኖሩ ሲሆን ምክንያቱም ከሃይማኖቶቹ የሚመነጩ መሰረታዊ አስተምሮች ናቸው ሲሉም አቶ ብናልፍ አንዱዓለም ገልጸዋል። የሃይማኖቱ ጠንካራ አስተምሮ በዘመናት ሂደት የዳበረ የአብሮነት ባህል በመፍጠሩ ኢትዮጵያውያን በመደማመጥና በመከባበር ዘመናትን እንድትሻገር አስችለዋል ብሏል። የሃይማኖት አባቶችና መሪዎች በሀገራችን ዘላቂና አስተማማኝ ሰላም በመገንባት ሂደት ድርሻቸው ተኪ የሌለው በመሆኑ በተከታዮቻቸው ያላቸውን ተቀባይነት በመጠቀም በሃይማኖት አስተምሮ መሰረት ህብረተሰቡን በማስተማርና በመገሰጽ የሀገሪቱን ሰላም በማስፈን ላይ መስራት እንዳለባቸውም ተመላክቷል። ለዘመናት የቆየውንና የተጋመደውን ህብረትና አንድነት ለማስጠበቅ የሃይማኖት አባቶች በትጋት ሊሰሩ ይገባልም ተብሏል። ዓመታዊው የበድር ዓለም አቀፍ ጉባኤ በዳላስ ተጀመረ። በድር ኢትዮጵያ በየዓመቱ የሚያዘጋጀው የበድር ዓለም አቀፍ ጉባኤ በአሜሪካ ቴክሳስ ውስጥ በምትገኘው ዳላስ ከተማ ተጀምሯል። በጉባኤው ላይ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት ሀጂ ኢብራሂም ቱፋ ተሳታፊ ሆነዋል። ሐሙስ ሰኔ 27 የተጀመረው የበድር ዓለም አቀፍ ጉባኤ እስላማዊ መርሆች ላይ ጸንቶ መቆም በሚል መሪ ቃል የሚከናወን መሆኑን ድርጅቱ አስታውቋል። በቴክሳስ ዳላስ የሚካሄደው ጉባኤ በዘንድሮ ዓመት ለ24ተኛ ጊዜ የሚካሄድ ነው። ትላንት ሐሙስ የተጀመረው ጉባኤ እስከ መጪው እሁድ ሰኔ 30 ይቆያል ተብሏል። የጉባኤው አዘጋጅ በድር ኢትዮጵያ፣ አሜሪካ፣ ካናዳና አውሮፓን ጨምሮ 27 የሙስሊም ማህበረሰብ አባላትን የሚወክል ድርጅት ነው። ድርጅቱ ባዘጋጀው ጉባኤ ላይ ለመሳተፍ በተለያዩ የአሜሪካ ግዛቶች የሚገኙ የሙስሊም ማህበረሰብ ተወካዮች ወደ ዳላስ ከተማ ገብተዋል። ከውጭ ሀገራት ወደ ዳላስ ከተጓዙ የሙስሊም ማህበረሰብ ተወካዮች በተጨማሪ ከኢትዮጵያ እንግዶች ተጋባዥ ሆነው ወደ አሜሪካ አቅንተዋል። ወደ አሜሪካ ከተጓዙት ውስጥ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት ሼክ ሀጂ ኢብራሂም ቱፋ ይገኙበታል። በዕለተ ሐሙስ ጉባኤ በመክፈቻው ዕለት የደረሱት ሼህ ሀጂ ኢብራሂም ጉባኤውን ወደምታስተናግደው ዳላስ ከተማ ሲደርሱ በጉባኤው አዘጋጆች አቀባበል ተደርጎላቸዋል። ምክር ቤቱ ያወጣው የፎቶግራፍም ይህንን አመልክቷል። የአማራ ብሔራዊ ንቅናቄ አብን አባሉ አቶ አበባው ደሳለኝ በተለይ አማራ ክልል የተለያዩ ሰብአዊ መብት ጥሰቶች መኖራቸውን በዝርዝር በመግለጽ ከምክክርና ሽግግር ፍትህ በፊት እምነት መገንባት ይቀድማል፣ መንግስት እምነት አልገነባም በማለት ላነሱት ጥያቄ ጠቅላይ ሚኒስትሩ ምላሽ ሰጥተውበታል። ጠቅላይ ሚኒስትር ዶክተር አብይ አህመድ ህዝቡን ከእናንተ በላይ እኛ እናውቀዋለን፣ ከእናንተ በላይ እኛ እንመረዋለን፣ ከእናንተ በላይ እኛ እናወያየዋለን ሲሉ መልሰዋል። እኛ እንደ ቀድሞ መንግስት የተደበቅን ሳይሆን ህዝቡ ውስጥ የምንውል ነን ብለዋል። ህዝቡን እናውቀዋለን ሲሉም ተናግረዋል። ስለ ህዝቡ ለእኛ መንገድ ሳይሆን እኛን አምናችሁ ቢባል እኛና እናንተ አቶ አበባውን ማለታቸው ነው፣ እንደ ፓርቲ ለመተማመን ልንነጋገር እንችላለን ሲሉ ገልጸዋል። የአማራ ህዝብ ወይም የኦሮሞ ህዝብ መንገድ የሚሰራለትን ሰው ሳያምን በመንገድ ላይ ድንጋይ እየደረደረ የሚዘጋበትን ሰው እንዴት ያምናል? ትምህርት ቤት የሚገነባለትን ሰው ሳያምን ልጆቹ ትምህርት ቤት እንዳይሄዱ የሚከለክልበትን ሰው እንዴት ያምናል? ምን ያክል ህዝቡን ብንንቀው ነው ሲሉ ጠይቀዋል። ግብርና ይሳለጥ፣ የበጋ ስንዴ ይብዛ፣ ልመና ይቁም ብሎ የሚተጋውን ጠርጥሮ እንዴት ማዳበሪያ እንዳይንቀሳቀስ የሚያደናቅፈውን አርሶ አደሩ ሊያምን ይችላል? ያሉት ጠቅላይ ሚኒስትሩ እንደዚህ አንታለል፣ ህዝብ ሰላም ይፈልጋል፣ ለውጥ ይፈልጋል፣ እድገት ይፈልጋል ብለዋል። ጫካ የገቡትም ቢሆኑ ልጆች ስለሆኑ እንደ ውጭ ወራሪ ጠላት በቃ ጨርሷቸው ብሎ አሳልፎ አይሰጥም፣ የልጅ ነገር ነው፣ ይህን መቀበል ያስፈልጋል ሲሉ ተናግረዋል። ኢትዮጵያውያን ከማንም ሀገር ጋር ብንዋጋ ፈተናው እንዳሁኑ አይደለም፣ እርስ በርስ ትላንትም መከራ ነው፣ ነገም መከራ ነው ሲሉ አክለዋል። በአዲስ አበባ የአከራይ ተከራይ ውል ምዝገባ እስከ ሐምሌ 24 2016 ተራዘመ። ምዝገባው ሰኔ 30 ያበቃል መባሉ ይታወሳል። የአዲስ አበባ ቤቶች ልማትና አስተዳደር ቢሮ ይፋ ባደረገው መረጃ ከሰኔ 1 እስከ ሰኔ 26 ቀን 2016 ድረስ 248469 የኪራይ ውል ምዝገባ ተከናውኗል። አሁንም ምዝገባው እንደቀጠለ ይገኛል። ይሁንና በርካታ ተመዝጋቢ በመኖሩ ቀሪ ያልተመዘገበው የተከራይ አከራይ ውል እስከ ሰኔ 30 2016 መዝግቦ ለማጠናቀቅ አዳጋጅ ስለሚሆን ቀኑን እንዲራዘም ከህብረተሰብ በቀረበ ጥያቄ የምዝገባ ጊዜው እስከ ሐምሌ 24 ቀን 2016 መራዘሙን ቢሮው ገልጿል። ነዋሪዎች ጊዜው ተራዘመ ብለው ሳይዘናጉ ከመደበኛ የስራ ሰዓት ውጪ ቅዳሜና እሁድን ጨምሮ ሳይጨናነቁ ምዝገባ እንዲያካሂዱ ጥሪ ቀርቧል። ሰኞ ዕለት ተሳፍረው ወደ ቤተሰብ እየተጓዙ የነበሩ የደባርቅ ዩኒቨርሲቲ ከሁለተኛ እስከ አራተኛ ዓመት ያሉ ተማሪዎች በታጣቂዎች መታገታቸውን የአይን እማኝ የታጋች ቤተሰብና የዩኒቨርሲቲው ቤተሰቦች ገለጹ። አንድ ከእገታው አመለጥኩ ያለ ተማሪ ሶስት አውቶቡሶች የዩኒቨርሲቲ ተማሪዎች የተጓዙባቸው የነበሩ ረቡዕ ሰኔ 26 ቀን 2016 ከረፋዱ 4 ሰዓት ገደማ ገብረ ጉራቻ የሚባል ቦታ ሲደርሱ መታገታቸውን ለቲክቫህ ኢትዮጵያ ተናግሯል። ከሶስት አውቶቡሶች ሁለቱን ታጣቂዎች እንዳስቆሟቸው፣ ተሳፋሪዎቹን ካስወረዱ በኋላ አግተው ወደ ጫካ እንዳስገቧቸው፣ እርሱ ገለባ ውስጥ ተደብቆ እንዳመለጠ ገልጾ የሁለቱ አውቶቡስ ተማሪዎች በታጣቂዎች መታገታቸውን ገልጿል። ከታጋቶቹ መካከል የሚያውቃቸው የ IT የ animal science department ተማሪዎች እንዳሉ ገልጾ ያገቷቸው የሸኔ ታጣቂዎች መሆናቸውን አስረድቷል። አንዷ የታጋች እህት ለቲክቫህ ኢትዮጵያ በሰጠችው ቃል ረቡዕ 3 ሰዓት ከ28 ደቂቃ ደወለችልኝ። እየሮጡ ነበር፣ የተኩስ ድምፅም ነበር። በቃ ከአሁን ወዲህ ስልኬ አይሰራም፣ ላታገኝ ትችያለሽ፣ በታጣቂዎች ታግተናል አለች። መልሼም ስደውል ስልኳ አይሰራም ብላለች። ይህች እህት በሰጠችው ቃል ቤተሰቡ ሁሉ በጣም ከፍተኛ ጭንቀት ላይ በመሆኑ የሚመለከታቸው አካላት ሁሉ ታጋቾቹን በሕይወት እንዲያተርፏቸው ተማጽናለች። የዶክተር ዳንኤል በቀለ የስራ ጊዜ አብቅቷል። የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ የስራ ጊዜ አብቅቷል። የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ዋና ኮሚሽነሩን አሰናብተዋል። ዶክተር ዳንኤል በቀለ ሰኔ 25 ቀን 2011 ነበር የተሾሙት። በ5 ዓመታት የስራ ቆይታቸው ተቋማቸው እጅግ በርካታ የሰብአዊ መብት ሪፖርቶችን ለሕዝቡ ይፋ አድርጓል። ዛሬ የዶክተር ዳንኤል በቀለ የስራ ዘመን ማብቃቱን በተመለከተና የዓመታዊ የሰብአዊ መብቶች ሪፖርት ኮሚሽን ይፋ ይደረጋል። ከፍተኛ የጦር አዛዥ የተገደለበት ሄዝቦላ 200 ሮኬቶችን ወደ እስራኤል አስወነጨፈ። የሌባኖሱ ሄዝቦላ ታጣቂ የጦር አዛዡን ግድያ ለመበቀል በእስራኤል ላይ መጠነ ሰፊ የድሮንና የሮኬት ጥቃት አድርሷል። ከፍተኛ የጦር አዛዥ የተገደለበት ሄዝቦላ 200 ሮኬቶችን ወደ እስራኤል አስወንጭፏል። የሌባኖሱ ሄዝቦላ ታጣቂ የጦር አዛዡን ግድያ ለመበቀል በእስራኤል ላይ መጠነ ሰፊ የድሮንና የሮኬት ጥቃት አድርሷል። በጋዛ ጦርነት ምክንያት የተቀሰቀሰው በኢራን በሚደገፈው ሄዝቦላና በእስራኤል መካከል ያለው ግጭት እየተባባሰ የመጣ ሲሆን ሁለቱም ወገኖች ግጭቱን እንደማይፈልጉ፣ አጠቃላይ ጦርነት እንዳያመራም እንደሚፈልጉ የተገለጸ ቢሆንም ይሁንና ስጋት አይሏል። የቅርብ ጊዜ ግጭቶች እንደ ባለፉት 9 ወራት ሁሉ በድንበር አካባቢ እየተካሄዱ ነው። ቤይሩትና ሌሎች የሊባኖስ ክፍሎች ለ2 ተከታታይ ቀናት በቦምብ ፍንዳታ እየተናጡ ነው። የሊባኖስ ብሔራዊ ዜና አገልግሎት እንደዘገበው ከሆነ የእስራኤል ጀቶች በበርካታ የሀገሪቱ አካባቢዎች ጥቃት እያደረሱ ነው። ሄዝቦላ ባለፈው ረቡዕ በእስራኤል ጥቃት በደቡብ ሊባኖስ የተገደለውን ወታደራዊ አዛዥ መሐመድ ናስር ግድያን ለመበቀል 200 ሮኬቶችና በርካታ ድሮኖችን በ10 የእስራኤል ወታደራዊ ኢላማዎች ላይ ጥቃት ማድረሱን ገልጿል። ናስር በግጭቱ በእስራኤል የአየር ጥቃት ከተገደሉ ከፍተኛ አዛዦች አንዱ ነው። የእስራኤል ጦር እንደገለጸው 200 ሮኬቶችና 20 አጠራጣሪ ኢላማዎች ከሊባኖስ በኩል የእስራኤል ድንበርን ሲያቋርጡ ተመልክተው አብዛኞቹ በእስራኤል የአየር ኃይል ተመትተዋል። ፕሬዚደንት ጆ ባይደን ከምርጫ ራሳቸውን እንዲያገሉ ጫና የበረታባቸው ቢሆንም የትም አልሄድም ብሏል። ባይደን የ90 ደቂቃ የመድረክ ላይ ዶክመንቴን ሳይሆን ባለፉት 3 ዓመታት የሰራሁትን መልካም ስራዎች ተመልከቱ ብሏል። የአሜሪካው ፕሬዚደንት ጆ ባይደን እየበረታባቸው የመጣውን የድጋሚ የምርጫ ፉክክር የማቋረጥ ጥሪ የትም አልሄድም ሲሉ አጣጥለዋል። የ81 ዓመቱ የአሜሪካ ፕሬዚደንት ጆ ባይደን ከሪፐብሊካኑ ተፎካካሪያቸው ዶናልድ ትራምፕ ጋር በቀጥታ ያደረጉትን ክርክር ተከትሎ ከአቋማቸው ከአእምሯቸው ጤንነት ጋር በተያያዘ ጫናዎች እየበረቱባቸው መጥተዋል። ጆ ባይደን ድምፃቸው ደክሞ በራስ መተማመናቸው ጠፍቶ አቀርቅረው ሀሳባቸው ተበትኖ እንደነበር ተሰምቷል። ይህን ተከትሎም የጆ ባይደን ፓርቲ የሆነው የዴሞክራት አባላት ፕሬዝደንቱ በምርጫው ሊሸነፉ እንደሚችሉ ስጋታቸውን በመግለጽ ራሳቸውን በይፋ ከምርጫው እንዲያገሉ ጥያቄ በማቅረብ ላይ ይገኛሉ። በዋይት ሀውስ በተካሄደው ዝግጅት ላይ ንግግር ያደረጉት ባይደን ተረድታችሁኛል፣ እኔ ወዴትም አልሄድም ብለዋል። ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን የዕለቱን የምሽት መረጃ በዚሁ አገባድድን። ከቀሪ የቢላል ቲቪ መሰናዶ ጋር መልካም ምሽት።